ነው። ስነ ስርዓት ያዝ፣ እንከባበር ማለት ነው። ሀይምቾን አታስቀይማት። እኛ አደራ አለብን፣ የብሩኬ አደራ አለብን። ሀይምቾ ቅመሟን እንድታስቀይብን አንፈልግም ማለት ነው። እንግዲህ ቤተሰብ ኤፍሬም እንግዲህ ከቤት ክራይ እንግዲህ ውጣ ተብያለሁ በአንቺ ሰበብ ስልክ ስታወሪ ቀሳቲም ስሲቂ ቀሳቲም speaker እየከፈተች ስላስቸገረችኝ በቃ አከራዬ በፊት ጫጫታም ግርግርም ስለሌለ ነበር ያከራዩኝ። አሁን ግን ያው ከቤት በሀይሚ ሰበብ ውጪ ተብያለሁ ብሎ እንግዲህ ሀይምቾን ዛሬ ጉድ ነው የሰራት። ሀይምቾ አለቃቀሰች። የኔ ቆንጆ የሆነ ቦታ ግን ፈገግ አለች። በቃ ቤት ፈልገን ወደ ሙቬ ወደ ብሩኬ ወዳለበት ሰፈር እንገባለን ሲል ፈገግ አለች። ደስ አላት እና ያው እንዴት ገበናዬን ምንስ ቢሆን እንዴት ካሜራ ፊት ታወጣለ? አውቃለሁ። አዎ ስስቅ እኔ ቀስ አልልም፣ ስልክ ሳወራም ቀስ አልልም እና እንዴት እንደዚህ ብላ ትንሽ ሀይምቾ ቅር አላትና ኤፍሬም ግን ያው እንከባበር፣ ሀይምቾ የብሩኬ አደራ ናት፣ አታስቀይምብን ቀበጧን ማለት ነው። በዚህ አጋጣሚ ግን ያው ሀይምቾ ያው የሆነ ቦታ ላይ ኤፍሬም ተሳስታል ማለት ነው። ምንድን ነው ቤት ፈልጌ ለብቻዬ class ፈልጌ እከራያለሁ ስትል መብትሽ ነው አላት እና ሀይሚቾ አሁን ላይ መብት የላትም፣ ገና ሳዱሌ ናት፣ አላገባችም፣ አልተዳረችም እና መጠበቅ ያለባችሁ ሀይሚቾን እናንተ ናችሁ፣ እናንተ ወንድሞቿ ና እንደዚህ አይነት መፍት በዚህ እድሜዋ መስጠት ትክክል አይደለም ብዬ ነው ማስበው እንደኔ እንደኔ። ሀይሚቾ ግን ያው ዛሬ ሀይለኛ prank ተደርጋለች በኤፊ ማለት ነው። ኤፊዬ ግን በሀይሚቾ አትምጣብን፣ እውነት እንቀየማለን። ሀይሚቾን የሚያስቀይም ሰው አንወድም። ምክንያቱም የብሩኬ አደራ አለብን ማለት ነው እና በሀይሚቾ ቀልድ የለም ማለት ነው። እና እንግዲህ ብድሩን ማይመልስ ልጅ አይወለድ እስከሚባል እንግዲህ እሷም እንግዲህ ብድሯን ትመልሳለች፣ እንጠብቃለን። ያው ሀይሚቾን ታውቋታላችሁ ሁላችሁም ለብድር ማብሏትና እንግዲህ ኤፊ እውነቱን ይመስለኛል መጨረሻ ጊዜ ያው ቤት ክራይ እንግዲህ ከባድ ነው። ቤት ክራይ በጣም ከባድ ነው እና በተለይ አከራይ ውጡ ግቡ ሲሉ በጣም ያስጠላል። እንደ ቤት ኪራይ የሚያስጠላ ነገር የለም። እንግዲህ ወደ እነ ሙቬ ሰፈር በእኔ ጣለው እኔ ቤት ፈልጌ አገኛለሁ ብላ ሀይሚቾ ቃል ገብታለች። ያው ከነበሩበት ያው data ም እየሰራልን አይደለም እና ከነበሩበት ቤት ለካ ኤፍሬም ለብቻው ነው የሚኖረው። እኔ እኮ ከአብርሽ ጋር የሚኖር መሰለኝ ነገሩ። ያው አብርሽ ሩታም ስላለች አንድ ቦታ ይከብዳል ከወንድም ጋርና ጥሩ አድርጓል። ሀይሚቾ ደግሞ ያው ከኤፍሬም ጋር ነው ማለት ነው የምትኖረው። እንግዲህ ዛሬ ሀይሚቾ በጉድ ባደገኛ እንግዲህ prank ተደርጋ ተገኝታለች። ለእሷ ብቻ prank ማን የሰጣት ማለት ነው። እና ሀይሚቾ የኔ ቅመም ሲከፋ ስታሳዝን እኮ እርግት ያለች የኔ ቆንጆ ደግሞ አከራዩዋ እኮ ይወዱኛል ምናምን አለች። አንቺን ማይወድሽማ ሴጣን ብቻ ነው ቆንጆ። አንቺ እኮ የምትወደጂ ምርጥ የልጅ አዋቂ ቅመም የሆንሽ የብሩኬ ንግስት የሆንሽ ልጅ ነሽ። እና እኛም የብሩኬ አደራ አለብን፣ እንጠብቅሻለን። ማንም እንዲያስከፋሽ አንፈልግም። ግን ኤፊና አብርሽ ግን ያው የእህታችሁ ኃላፊነት አለባችሁ። እሷን የመቆጣጠር የመጠበቅ አይምሯ እንዳለ ሆኖ አንዳንዴም ሴት ልጅ በተለይ በሀይሚቾ እድሜ ያለች ልጅ መጠበቅ አለባት ማለት ነው። እና ወደ እናቴ ሄዳለሁ አለች እኮ ደግሞ እናቴ አለች። እናት እውነት ነው፣ ሁሉን ሰብሳቢ ሁሉን ሰብሳቢ እናት ናትና ልክ ነሽ ሀይሚንቾ። ሲከፋንም ሲደላንም እናታችን ስር ነው የምንደበቀው፣ ወደ እናቴ እንላለን። እና ሀይሚቾ መቼም በዚህ አጋጣሚ ወደ ቡታጀራ ለማባረር ያደረግከው ጥረት ነው እና ትንሽ ጊዜ ትቀመጥ፣ ምን ችግር አለው? ትቀመጥ፣ ፈታ ታደርገናች። እኔ ብዙ ስራ ያለብኝ ሰው ነኝ አላለችም? አይ ሀይሚቾ እውነት ነው እንዴ! ስንት እንግዶችን እየተቀበለች እያስተናገደች ነው። አታበሳጭብን እንጂና ሀይሚቾ የኔ ቅመም ማለት ነው። እንግዲህ ዛሬ prank ተደርጋለች። ወደ ሁለተኛ ቪዲዮ ስገባ ደግሞ ዛሬ ማርክ እንግዲህ ያው በሄሉ የተነሳ ለሁሉም እንግዲህ audience ኦች መልስ ሰጥቷል ማለት ነው። እባካችሁን የደረቀ ቁስሌን እየነካካችሁ አታድሙት። እኔ የተውኩት የዘጋሁት ምዕራፍ ነው። እባክህን በውስጥም በውጭም እያስጨነቃችሁኝ ነው ስለ ሄሉ። እኔ ከዚህ በኋላ ከሌላ ሴት ጋር ምንዱ ቪዲዮ ለመስራት እመጣለሁ እና እኔ እናንተ ፊት ደስተኛ የምሆነው ሁልጊዜ ማርክ ምን ሆነ ነው ብላችሁ ፊት ፊቴን ስለምታዩና የኔን ደስታ ስለምፈልጉ ነው። እና ከዚህ ከቪዲዮ በኋላ ግን ያው እስቃለሁ። ከዛ ደግሞ የሆነ የሚሰማኝ ስሜት አለ። ይሄ የህይወታችን ገጽታ ስለሆነ ነው። እና ስለ ሄሉ አታንሱብኝ ባካችሁ። በ comment ም ቤቷ እየሄዳችሁ አትጻፉ። እኔ ለሄሉ መልካም ነገርን ሁሉ እመኝላታለሁ። ህይወት ይቀጥላል። እኔም የራሴን ህይወት ጀምሬያለሁ። ተዘግቷል። የተዘጋ ነገር አትነካኩ እባካችሁን ብሎ እንግዲህ ማርክዬ ለምኗል። የእኛ ሰው መቼም ያው የደረቀን ቁስል እየነካካ ማድማት ይወዳል።
የኛ ሰው ለምን ደረቀ እኮ ነው ያ ቁስሉ ለምን ደረቀ በማለት የደረቀን ቁስል እየነካካ ማድማት ይወዳልና ይሄ ልጅ አሁን የራሱን ህይወት ጀምረዋል። ልጅቷስ የራሷን ህይወት ጀምራለች። ግዴታ እኮ የራሳቸውን ህይወት ለመጀመር ፍቅረኛ መያዝ የለባቸውም። በቃ ሁሉም የየራሱን life እየኖረ ነው እና ሄሉንም እሱንም ብትተዋቸው እንደዚህ አይነት ጥያቄ ባትጠይቁ፣ እሷ ቤትም እየሄዳችሁ ከእሱ ጋር ነው የሚያምርብሽ፣ እሱ ቤትም እየመጣችሁ ከሄሉ ጋር ነው የሚያምርባችሁ እያላችሁ የረሱትን ህይወት ባታስታውሷቸው እንደኔ እንደኔ ጥሩ ነው። እውነቴን ነው። ለተቀማጭ ሰማይ ቅርብ ነው ይባላል እና ለእነሱ ከባዱን ጊዜ አልፈው አሁን ላይ አሉ እና ወደ ኋላ ባትመልሷቸው። እና ማርክም እንግዲህ ለሁላችሁም የሚሆን መልስ ሰጥቷል። በዚህ ቪዲዮ ላይ አዳዲስ እንግዶችን የበፊት የተበተኑ ጓደኞቼን ቤተሰባዊ ነገር ይዤ እመጣለሁ። ከዚህ በኋላ ሄሉን መልካም ነገር ያጋጥማት፣ ቻናሏንም share አድርጉላት፣ እንደኔ ትደግ አሳድጓት፣ መልካም ምኞቴ ነው። ከዚህ ውጭ ግን እኔ ጋር እሷ ጋር እየሄዳችሁ comment አትጻፉ። ያለፈን የዘጋሁትን ህይወቴንም አትቀስቅሱ እባካችሁም ብሎ እውነቴን ነው ምርር ብሎ ካስቀየምኳችሁም ይቅርታ ብሎ ተናግሯል። እንግዲህ ተውት እባካ።